ዛሬ የማካፍላችሁ ሐሳብ አጠር አድርጌ አካፍላችኋለሁ። የምንካፈለውን ሐሳብ ንስሐ እንጂ ፍርድ አይደለም የሚል ይሆናል። የኛ የክርስቲያናዊ ሕይወት አኗኗር ውስጥ ስላለ አንድ ጉዳይ ነው የማነሳው። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ካስተማራቸው ክፍሎች መካከል በአንደኛው ላይ መሰረት አድርገን ለዚህ የሚሆን ነገር እግዚአብሔር በዚህ ማለዳ ያስተምረናል። ማነብላችሁ የመጽሐፍ ቅዱስ ክፍል የሚገኘው በሉቃስ ወንጌል ነው። ምዕራፍ 13 ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን ቆመን እናነብና ለመቆም የማንቸገር ሰዎች ቃሉን እንካፈላለን። በዚያም ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስላደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ይላል። የተወደድክ አባት ሆይ፣ ስለዚህ ማለዳ ስለዚች ቅድስት ማህበር በፊትህ ለመሰባሰብ ዕድል ስላገኘን ለሞትም ስላልተኛን እናመሰግንሃለን። እንደገና ተከማቸን፣ እንደገና ስምህን ጠራን፣ እንደገና እናመልክ ዘንድ እግዚአብሔር ሆይ በፊትህ ለመቆም ቻልን። ያንተ ቸርነት ነው የተካፈልነው ምሕረት እንጂ በእኛ የሆነ የለም። እግዚአብሔር ሆይ ካንተ የተቀበለ እንጂ በራሱ የሚመካ አንድም ፍጥረት የለም ቢልም ትክክል አይሆንም። እውነቱ የሁሉ ባለጠግነት ምንጭ አንተ መሆንህ ነው። የቸርነት የልግስና የርኅራሄ በሕይወትም የመኖር መሰረት አንተ ብቻ ነህ። ትናንት የኖርነው ባንተ ነው። አሁን ያለነው ባንተ ነው። ፈቃድ ሆኖ ነገንም ብንኖር የምንኖረው ባንተ ነው። የሰውን እስትንፋስና መንገድ በእጅህ ይዘሃል። የወደድከውን ለማድረግ ከልካይ የለብህም። እግዚአብሔር ሆይ የሁሉ ከፍታ አንተ ነህ። ማንንም ወደ ላይ ቀና ብለህ አታይም። እናመሰግንሃለን፣ እናከብረሃለን። አቤቱ እግዚአብሔር ሆይ በዚህ ማለዳ ደግሞ በፊትህ በተሰበሰበው በዚህ ቅዱስ ሕዝብ መካከል ቃልህን ገልጠህ እንድታስተምረን የቃልህን መንፈስና ሕይወት እንድትሰጠን ክብሩ ላንተ መታነጹ ለኛ ይሆን ዘንድ ቅዱሱ መንፈስህ በመካከላችን እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። የጨለማ ኃይላት አለቆች፣ ስልጣናት ሁሉ በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ያክብራችሁ። እንቀመጣለን። ይህ ታሪክ ጌታችን ኢየሱስ በሉቃስ ወንጌል ውስጥ ከተቀመጡና ካስተማራቸው ታሪኮች መካከል አንደኛው ነው። የመንግስተ እግዚአብሔር ወይም የመንግስተ ሰማያትን ምስጢር ሐሳብ፣ እውነት ከገለጠባቸው ትምህርቶቹ መካከል በአንደኛው የተናገረው ነው። ይልቁንም በፍጻሜ ዘመን ውስጥ ሊሆን ባለው ጉዳዮች ላይ የተናገረው ነው። የፍጻሜ ዘመን ማለት በኋላ የምናገራለው በሱ መምጣት ተመርቆ የተከፈተና በዳግመኛ መምጣቱ የሚጠናቀቅ ስፍረ ዘመን ነው። በዛ ሁኔታ ውስጥ የሱ ተከታዮች ሊሆኑ የሚገባቸው ሰዎች ሊኖሩ የሚገባቸው ዙሪያቸውን ሲያዩ በመጨረሻው ዘመን በሚሆኑ ሁኔታዎች ላይ ከሚያዩት ተነስተው ሊኖሩ የሚችሉባቸው የአኗኗር ዝንባሌዎችን ከተናገረባቸው ምሳሌዎች አንደኛው ነው እዚህ ያለው። በዚህ ቦታ ላይ ግን የተነሱት ምሳሌዎች parables አይደሉም፣ ወይም ዝም ብሎ ተምሳሌቶች ብቻ ምሳሌዎች ብቻ አይደሉም፣ ስዕላዊ ምሳሌዎች ብቻ አይደሉም። የስብከተ ወንጌሉን መልእክት ለማጉላት ኢየሱስ የተጠቀመባቸው ብዙ አይነት ምሳሌዎች ወይም parables የሚባሉ በወንጌላት ውስጥ አሉ። እንደነሱ አይነት ሳይሆኑ actually የተከናወኑ ነገሮችን ነው በምሳሌነት ያነሳው። የተከሰቱ ክስተቶችን ነው በምሳሌነት ያነሳው። የነበሩ የሚታወቁ historically happen ያደረጉ የሆኑ ነው ያነሳው። እነዚህ ደግሞ ሁኔታዎች የሆኑት ኢየሱስን እያዳመጡ ትምህርቱን እየሰሙ ባሉ ሰዎች ዘመን የሆኑ ምሳሌዎችን ያነሳው። የሩቅ ዘመን ምሳሌ አይደለም ያነሳው። ስለዚህ የዘመን ተጋሪዎቻቸው መካከል የተከሰተ ነገር ነው የሚያነሳው። Contemporary ነው ማለት ነው ራሱ ታሪኩ የሚያነሳው። እናም በዚህ ክፍል ውስጥ እንደምታዩ ሁለት አሰቃቂ የሆኑ ነገሮች ተከስተዋል። አንደኛው ለኢየሱስ መጥተው ሰዎች ሪፖርት ነው ያደረጉት ወይም ወሬ ነው ያወሩት።
ጉድ የሚያስብሉ ነገሮች ነው የሆኑት። ተቀባዮቹ የሚያውቁትና ኢየሱስ ራሱ ደግሞ ያነሳው ሌላ ደግሞ ክስተት አለ። በሁለቱም ውስጥ የምናየው ነገር ከባድ አደጋ ነው። በጣም ከባድ የሆነ፣ አሰቃቂ የሆነ፣ ድንገተኛ የሆነ አደጋ ነው የተከሰተው በሁለቱም ምሳሌዎች ተደርገው የተነሱት ውስጥ። የመጀመሪያው ኢየሱስ እያስተማረ እያለ በዚያ ጊዜ ሰዎች መጥተው ስለሚል ተሰብስበው በነበሩ መካከል የደረሱ ይመስላል። ምክንያቱም ምዕራፍ 12 ውስጥ በጣም ረጅም ትምህርት ሐሳቦች ያለው ትምህርት ኢየሱስ እያስተማረ ነው እዚህ ጋር የሚደርሰው። እርግጥ ይሄ ምዕራፍ 13 የሚሆን ምዕራፍ 12 የሚገኙት በሉቃስ ወንጌል ውስጥ የጉዞ ተረኮች በሚባለው አንድ ረጅም chunk ውስጥ ነው። የሉቃስ ወንጌልን 35% የሚሆን የሚሸፍን ሰፊ ስፍራ አለ፣ ማነው ክፍል አለ። የጉዞ ተረኮች የሚባሉት ኢየሱስ በጉዞ ላይ ያለ የተናገራቸው፣ ያስተማራቸው እና ያደረጋቸውን የሚናገር ሰፊ ክፍል ነው። Narrative ማለት ነው። Travel narrative ነው የሚባለው። ወደ ኢየሩሳሌም ለመሄድ ምዕራፍ 9 ቁጥር 51 ላይ ቆርጦ ተነሳ ብሎ ምዕራፍ 19 ቁጥር 27 ላይ የሚያልቀው ማለት ነው። በጣም ረጅም ሰፊ ክፍል ነው። ስለዚህ ኢየሩሳሌም ለመሄድ ቆርጦ ራሱን አሳልፎ ለመስጠት ወስኖ ከተነሳ በኋላ የሚደርሰው ምዕራፍ 19 ላይ ነው። ስለዚህ ይሄ ጠቅላላ በዚህ ውስጥ የታቀፈው ነገር በጉዞ ላይ ያለ ስለሆነ የጉዞ ተረኮች ብለው ይጠሩታል። ይሄም አሁን የምናገረውም ክፍል እዛው ላይ የሆነ ነው እና ምናልባት የት ቦታ ሲደርስ እንደተናገረው ክፍሉን አይነግረንም። ስለዚህ የሚመስለው ምዕራፍ 13 12 ላይ ያለውን እያስተማረ የነበረበት ላይ ድንገት መጥተው የተናገሩ ሳይሆን አይቀርም። ይሄን የምለው ምዕራፍ 12 በዚያ ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ይላል። ይሄን ትምህርት የሰጠው በጥቂት ጉባኤ አይደለም ማለት ነው። በጣም ብዙ ሰው ከመብዛቱ የተነሳ አንዱ በአንዱ ላይ እስከ መረጋገጥ ድረስ የደረሰ መጨናነቅ የነበረበት crowd ነው። እዛ መሃል የተሰጠ ትምህርት ላይ ድንገት የተወሰኑ ሰዎች፣ ቁጥራቸው አልተጠቀሰም፣ ይመጡና ለኢየሱስ ሪፖርት ያቀርባሉ ወይም ይናገራሉ። እና መጥተው ምንድን ነው የሚሉት? ጲላጦስ ደማቸውን ከመስዋዕታቸው ጋር ስላደባለቀው ሰዎች አወሩለት ይላል። እንዳልኳችሁ በጣም heinously በጣም የሚዘገንን ታሪክ ነው። ሰዎቹ እነማን እንደሆኑ አናቅም። ቦታው የት እንደሆነ አይታወቅም። ምናልባት መስዋዕቱ በኢየሩሳሌም ሲቀርብ ሊሆን ይችላል ብለን መገመት እንችላለን። ምክንያቱም ኢየሱስም ቀጥሎ ከሚያነሳው ጋራ ስናይ፣ ምክንያቱም በኢየሩሳሌም እነዚህ አይነት ሰዎች የገሊላ ሰዎች ይላል። ሰዎቹ የገሊላ ሆነው በገሊላ መስዋዕት ስላቀረቡ ነው ወይስ የገሊላ ሰዎች ሆነው በኢየሩሳሌም ስላቀረቡ ነው? ግልጽ አይደለም። እሱ ብዙ አያስጨንቀንም። ግን የተወሰኑ ሰዎች፣ ቁጥራቸው ያልተጠቀሰ ሰዎች መስዋዕት ለማቅረብ ሳሉ ጲላጦስ በሮማውያን ተመድቦ በጊዜው የነበረውን ያን ሕዝብ ላይ ስልጣን የወሰደው ገዢ ደማቸውን አደባለቀው ይላል። ይሄ ነው በጣም የሚዘገንነው ነገር። በዛ ዘመን ብዙ አይነት ግድያዎች በየቦታው ይፈጸሙ ነበረ። ይሄ አዲስ ነገር አይደለም። ምክንያቱም ያ የተስፋይቱ ምድር ጨምሮ በጊዜው የነበረው አብዛኛው ዓለም በሮማውያን ቅኝ ግዛት ስር ነበረ። ስለዚህ ግድያዎች ይፈጸማሉ፣ የታወቀ የተለመደ ነገር ነው። በግልም በጋራም ጦርነቶችም ይካሄዱ ነበረ። ይሄን ለየት የሚያደርገው የነዚህ ሰዎች አገዳደል ደማቸው የፈሰሰው መስዋዕት እያቀረቡ ነው ነው የሚለው። እያመለኩ ነው የተከናወነው። ስርዓት አምልኮ እየፈጸሙ ነው። የገሊላ ሰዎች ናቸው ደግሞ። እነዚህ የገሊላ ሰዎች መስዋዕታቸውን እያቀረቡ እዛው በመገደላቸው ሊሆን ይችላል ደማቸው ተደባለቀ ይላል። ይሄ አስደንጋጭ ነገር ነው፣ አስፈሪም ነገር ነው። ግን ሰዎች እንዴት አዩት ነው ኢየሱስ ሊያቀርበው የፈለገው። ይሄ ሁኔታ ተከናወነ፣ ይሄ ነገር ተወርቷል ማለት ነው። መጥተው ግን ለኢየሱስ ሲነግሩት አንድ ነገር እንዲል ጠብቀዋል። እንዴት ነው ጲላጦስ መስዋዕታቸውን እያቀረቡ ያሉ ሰዎች ላይ እንዲህ አይነት ጭካኔ ያደረገው አላለም። የተለየ ሁኔታ በጉዳዩ ላይ በተፈጸመው ጉዳይ ላይ አይደለም አስተያየት የሰጠው፣ implication ኑ ላይ ነው፣ አንድምታው ላይ ነው። እንዴት ነው የተረዳችሁት እናንተ? ይህን ሲያወሩለት ቁጥር 2 ኢየሱስ መልሶ እንዲህ አለ፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ይልቅ ኃጢአተኞች የሆኑ ይመስላችኋል ወይ? ወዴት ነው የወሰደው ኢየሱስ? ወደ ምን ብላችሁ ነው የበየናችሁት? ምን ብላችሁ ፈረዳችሁ? ምን ብላችሁ አስተያየት ሰጣችሁ? ይሄ ስለደረሰባቸው ከገሊላ ከሚገኙ ከሌሎች ሰዎች ይልቅ ኃጢአተኞች ስለሆኑ ይመስላችኋል? ኢየሱስ አረጋግጦ መልስ ይሰጣል። አይደለም ነው የሚለው። እላችኋለሁ አይደለም ይላል። እንዲህ የሆኑት በገሊላ ከሚገኙት ከሌሎች ሰዎች የባሱ ኃጢአተኞች ስለሆኑ አይደለም። በሰዎች ልጆች ውስጥ ያለ አንደኛው ዝንባሌ አስደንጋጭና አሰቃቂ ሁኔታዎች ብዙ አይነት ተፈጥሯዊ ይሁን ሰው ሰራሽ ይሁን በሚደርስበት ጊዜ ዝንባሌያችን ፍርድ ነው። እኔ ከሱ እሻላለሁ ብለን ነው የምናስበው። እኔ ይሄ ያልሆነብኝ ከሱ ብሻል ነው ብለን ነው የምናስበው። የተሻለ መልካምነት በእኔ እንደተገኘ በተለየ መንገድ እኔ ስለተወደድኩ እሱ በተለየ መንገድ ስለተጠላ እንደሆነ እንዳስብ የሚገፋ አንዳች አይነት ዝንባሌ በሰው ልጆች ውስጥ ተፈጥሮ ውስጥ አለ። በኃጢአት በወደቀው ተፈጥሮ ውስጥ አለ። ኢየሱስ ግን ሲያረጋግጥ አይደለም አለ። በገሊላ ካሉት ሰዎች ይልቅ ኃጢአተኞች የሆኑ ይመስላችኋል ወይ? እላችኋለሁ አይደለም አለ። ስለዚህ የመጀመሪያው ኢየሱስ በክስተቱ ላይ ያለው የሰውን ሐሳብ፣ አስተያየት፣ የፍርድ ዝንባሌ ኮነነ ማለት ነው። እንዳይመስላችሁ ከሌሎቹ ስለባሱ አይደለም ይሄ የሆነው። ሁለተኛውን ያነሳል። አንደኛውን ከመናገሬ በፊት ሁለተኛው ምሳሌ ደግሞ ላይ እናንሳ። ምንድን ነው ይሄን ያለው? እነሱ አይደሉም ያወሩት፣ ራሱ ኢየሱስ ነው ደግሞ ይሄን የሚያነሳው። ስለዚህ በ public domain ብዙ ሰው የሚያውቀው ታሪክ ሳይሆን አይቀርም። ይሄ ደግሞ በሰሊሆም የሆነ ነው። ይቀጥልና ይላል፣ ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዛ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋል ወይ ይላል። ይሄኛው ደግሞ ሰሊሆም ላይ ግንብ የወደቀባቸው ይላል። ግንቡ እንዴት ነው የወደቀው? መቼ ነው የወደቀው? አልተጠቀሰም። ያው ተንዶባቸው ሊሆን ይችላል፣ ወይ ገፍትረው ንደውባቸውም ሊሆን ይችላል። ምን እንደሆነ አናውቅም። ግን ቁጥራቸው ይታወቃል። 18 ሰዎች ናቸው። እነዚህ 18 ሰዎች በሰሊሆም የሚገኝ ግንብ ላያቸው ላይ ወድቆ ሞተዋል። በአደጋ ሞተዋል። ይሄም በጣም ከባድ ነው፣ ለመስማት የሚከብድ ዜና ነው። ይሄም ግን የሚታወቅ ነው። ኢየሱስ እሱንም አነሳ። እነዚህ ሰዎች በሰሊሆም ያሉት እነዚህ የሞቱ 18ቱ ሰዎች በኢየሩሳሌም ከሚኖሩት ይልቅ የባሰ ኃጢአተኞች ስለሆኑ ነው ወይ ግንቡ የወደቀባቸውና የሞቱት? አሁንም ኢየሱስ ያረጋግጥና አይደለም ይላል። እላችኋለሁ አይደለም። የገደላቸው ወይም እንዲሞቱ ምክንያት የሆነው ከሌሎች በኃጢአት ስለከፉ አይደለም። ይሄ ኢየሱስ ያረጋገጠው ነገር ነው። በኃጢአታቸው አይደለም የሞቱት አላለም። ልብ በሉ፣ ኃጢአተኞች አይደሉም አላለም። በኃጢአት ግን የሞቱት ከሌሎቹ በኃጢአት ስለባሱ አይደለም ነው የሚለው ኢየሱስ። ለምን? ቀጥሎ በምናነሳው ክፍል ውስጥ ግልጽ ሆኖ እንደምናየው ሁሉ ንስሐ የሚያስፈልጋቸው ኃጢአተኞች በመሆናቸው ላይ የወንጌል እውነት ስምምነት አለ። እሱ ላይ ድርድር የለም፣ ክርክር የለም። የሰው ዘር በሙሉ ንስሐ የሚያስፈልገው ኃጢአተኛ ነው። ስለዚህ ኃጢአተኛ አለመሆናቸውን አይደለም የመሰከረው፣ ከሌሎች የባሱ ኃጢአተኞች በመሆናቸው ይሄ ነገር ደረሰባቸው ብሎ ማሰብ ግን ልክ አይደለም ነው የሚለው። ታዲያ ምንድን ነው የሆነው? ከዚህ ተነሳና ከዚህ ታሪክ ኢየሱስ ቀጥታ ጠረጴዛውን ወደፊታቸው ያዞረዋል። በሁለቱም ውስጥ ተመሳሳይ ነገር ነው የተናገረው። ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችኋል። በዚህ ትምህርት ውስጥ ኢየሱስ ለእነዚህ ሰዎች ሊያነሳ ያለ ሁለት ነገር ነው ማነሳው። የመጀመሪያው የእውነተኛ ደቀ መዛሙርት ዝንባሌ በዙሪያቸው በሚያዩት ሁኔታ የእውነተኛ ደቀ መዛሙርት ዝንባሌ የመጀመሪያው ነገር የንስሐ ሕይወት ነው። ራስን የመመርመር ሕይወት ነው። ራስን የመፈተን ሕይወት ነው። በማንኛውም በሚታየው ነገር ራስን መፈተን፣ ራስን ማየት። ንስሐ ግቡ፣ ንስሐ ባትገቡ ትጠፋላችሁ። በአዲስ ኪዳን አስተምህሮ በወንጌል አዋጅ ሰዎች ሁሉ የንስሐ ግብዣ ደርሷቸዋል፣ ወይም ለንስሐ ግብዣ ተጠርተዋል። ንስሐ እንዲገቡ። በመተላለፍና በኃጢአት ምክንያት ከእግዚአብሔር ጋር የተጣላ የሰው ዘር ነው ያለው። በተለየ መንገድ በእግዚአብሔር ፊት ጻድቅ የሆነ አንድም ሰው የለም። ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ጎድሏቸዋል። በኃጢአታቸው ምክንያት ከእግዚአብሔር የተለዩ ናቸው። ፍርድ የሚገባቸው ናቸው። እኔም እናንተም ንስሐ ይገባቸዋል። ንስሐ ያስፈልጋቸዋል። ከዚህ የተነሳ የመጀመሪያው የወንጌል አዋጅ ብስራት ሲከፈት በመጥምቁ ዮሐንስ ቀጥሎም በጌታ በኢየሱስ እንደዚህ የሚል ነበረ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። የእግዚአብሔር መንግስት መጥታለች። የእግዚአብሔር መንግስት ቀርባለች። የመንግስቱ የመገለጥ የመምጣት የአሸናፊነት የምስራች ነው ወንጌል። ወንጌል የእግዚአብሔር መንግስት አሸናፊነት የምስራች ነው። መንግስቱ መጥታለች። አመፃን፣ ኃጢአትን፣ ሞትን፣ ሰይጣንን፣ ሰራዊቱን፣ የትኛውንም ክፉ ሁሉ የምታሸንፈው ጽድቅንና እውነትን የምትመሰርተዋ የእግዚአብሔር መንግስት መጥታለች። It's at hand፣ በቅርብ ያለች። ታዲያም በሉ ንስሐ ግቡ። ንስሐስ ባትገቡ ትጠፋላችሁ። የእግዚአብሔር መንግስት እውነተኛ የምስራቹ ወይም አዋጅነቱ የእግዚአብሔር መንግስት አሸናፊነት ነው ካልን ወደ እግዚአብሔር መንግስት ድል ነሺ ህይወት ኑ ብሎ መጣራት ማለት ነው። ንስሐ መግባት፣ ህይወታችሁን አርሙ፣ ተመለሱ፣ ከመንገዳችሁ ተመለሱ፣ ወደ እግዚአብሔር ተመለሱ። ከዛስ አለዛስ፣ ይቅርታ፣ አለዛስ ምን ይሆናል? ትጠፋላችሁ። ኢየሱስም በአዋጁ እንደተናገረው ምሳርህ በዛፎች ስር ተቀምጧል፣ ፍሬ የማያፈራውን ቅርንጫፍ ዛፍ ሁሉ ይቆርጠዋል። መጥምቁ ዮሐንስም እንዳለው ይቆርጣል። የመጥምቁ ዮሐንስ የእግዚአብሔር መንግስትን የማወጅ ሚስት ዓላማ ራሱ መንገዱ የተጠቀሰው የንስሐ ጥምቀት ተብሎ ነው። Display ያደረገው የሚታየው በህዝብ መካከል የተገለጠው ነገር ለንስሐ ጥምቀት በዮርዳኖስ ማጥመቅ ነበረ። ሁሉን ይመለከት ነበረ። ታላላቆችን ታናናሾችን ይመለከት ነበረ። የሃይማኖት ሰዎች መጥተዋል፣ ንስሐ ግቡ ብሏቸዋል፣ አጥምቋል የፈቀዱትን። Officials መጥተዋል፣ ተጠምቀዋል፣ ያመኑትን ፊት ለፊት ተናግሯቸዋል። ያላችሁ ይብቃችሁ ብሏል፣ ግፍ አታርጉ ብሏቸዋል። የቀረ የተረፈ የለም። ቀራጮች፣ ዋነኛ የሚባሉ ኃጢአተኞች፣ አመንዝሮች፣ ወደ ጠርዝ የተገፉ ማህበረሰቡ የጣላቸው እንደ ዋነኛ ኃጢአተኛ የሚቆጥራቸው ብቻ ሳይሆኑ ሁሉንም እና በጣም ተጋፋጭ ነበረ ደግሞ መልእክቱ። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን ነገራችሁ? ምንድን ነው ያ የሚመጣ ቁጣ? ያ የሚመጣ ቁጣ የፍጻሜ ዘመን የእግዚአብሔር ፍርድ ነው። Eschatological wrath ይባላል። የዘመን ፍጻሜ መለኮታዊ ቁጣ። እሱ ደግሞ በክርስቶስ ኢየሱስ ፊተኛ መገለጥ ድህነት እንደገባ ሁሉ በመምጣቱ የፍርድን መንገድ ተከፍቷል። ሮሜ መጽሐፍ ምዕራፍ 1 ቁጥር 18 አንድ የሚያስደንቅ ነገር ይናገራል። ቀደም ብሎ ግን ቁጥር 17 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው ይላል። ሕጉ ኪዳኑ ለነበራቸው ለአይሁድ፣ ሕግና ኪዳኑ የመቅደስ ስርዓትም ሌሎችም ላልነበረውም አሕዛብ አሁን ወንጌል የእግዚአብሔር ኃይል ለማዳን የሚገለጥበት ነው። ስለዚህ በዛ ወንጌል አላፍርም ብሎ ቁጥር 18 ላይ አንድ ነገር ይናገራል። የእግዚአብሔር ቁጣ የእግዚአብሔርን እውነት በሚያፍኑ ሰዎች፣ አዲሱ መደበኛ ትርጉም እንደምጠቀም የእግዚአብሔርን እውነት በሚያፍኑ ሰዎች ላይ እየተገለጠ ነው። በቀድሞ እትማችን ይገለጣል ይላል። መጽሐፉ የተጻፈበት በኩር ቋንቋ የሚያረጋግጠው imperfective ስለሆነ አሁን እየተገለጠ ነው ነው የሚለው። ይገለጣል ገና የሚመጣ ነው የሚመስለው። አሁን እየተገለጠ ነው ማለት ፍርድም ነው የመጣው። አሁንም ትንሽ ለማጎልበት ሐሳቡን ዮሐንስ 3:16 ከቅዱሳት መጽሐፍት ሁሉ የእሱን ያህል የተጠቀሰ ሰዎች በቃላቸው የሚያውቁት አማኞች የለም። በጣም ተወዳጅ ጥቅስ ነው። ግን ቁጥር 18 ድረስ ትንሽ ወረድ ካረግነው ነገሩ እንደሱ ነው። ቁጥር 16 ላይ ብቻ እንዳልነው ሆኖ አያልቅም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ቀጥሎስ የሚያምን በእርሱ የሚያምን ምን እንዲሆን እንዲድን እንጂ እንዲፈርድ ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም ብሎ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ተፈርዶበታል። ኢየሱስ በመገለጡ በመምጣቱ የእግዚአብሔር መንግስት ድል ነሽነትን የምታበስረዋ የእግዚአብሔር መንግስትን አምጥቷል ካልን ወይም በመጀመሪያዋ መመረቅ ተከፍታ ገብታ ተጀምሯል ካልን ደግሞ በአመፅም ላይ ፍርድ ተጀምሯል ማለታችን ነው። እውነትን በአመፃ በሚከለክሉ ሰዎች ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ነው የሚለው አይደለም። እውነትን የሚያፍኑ ሰዎች ላይ የእግዚአብሔር ቁጣ ማለት በተረዱት ልክ አልኖሩም ነው። በእርግጥ እዛ ስለ አሕዛብ ነው የሚናገረው። በዛ ክፍል ውስጥ በቀድሞ ጊዜ በምን አይነት መንገድ እንደተመላለሱ ነው የሚናገረው። እና የፍርድ መጥቷል። ከፍርድ ለመዳን ንስሐ ግቡ፣ ንስሐ ግቡ። ከቁጣው ለመዳን ንስሐ ግቡ። እናንተም ንስሐ ባትገቡ በንስሐ አኗኗር ስርዓት የማትኖሩ ከሆነ ትጠፋላችሁ ነው የሚለው። ትጠፋላችሁ ነው የሚለው። ስለዚህ የመጀመሪያው የእውነተኛ ደቀ መዛሙርት ዝንባሌ በዓለም ላይ በሚያየው የትኛውም አይነት ሁኔታ ፈራጅ አይደለም መሆን ያለበት ነው። ራሱን ነው የሚፈትነው፣ መንገዱን ነው የሚመረምረው። እውነተኛ አማኝ እንዳልኳችሁ በራሱ ላይ በያኝ ነው። በራሱ ላይ በያኝ ነው፣ በሌሎች ላይ አይደለም። የሌሎችን ሕይወት ስለተከታተልኩ ብቻ አይደለም ማመጣው የሆነ ለውጥ ማመጣው። የኔስ ሕይወት፣ የኔስ ኑሮ። እንደምታውቁት ብዙ ሰዎች በዘመናችን በትችት ጎበዞች ሆነናል፣ እንተቻለን። እኔ በገንቢ ትችቶች ከሚያምኑ ሰዎች ነኝ በነገራችን ላይ። ግን ሁሉን ተችተን ደግሞ አንችለውም። በምተቸው ልክ በምናገረው ሁኔታ እኔ እየኖርኩ መሆኑን የመፈተን ኃላፊነት አለብኝ። አንተ በሌላው የምትፈርድ በራስህ አትፈርድምን? ይላል ሮሜ 2። በራስህ አትፈርድም? አትስረቅ የምትል ትሰርቃለህ። ራሱን ተመልካች ነው። እና ተቺዎች፣ ቋሚ ተቺዎች አይደሉም ደቀ መዛሙርት። በሁሉ ነገር ቋሚ ተቺዎች አይደሉም። አንድ ሰው ወደ ጆን ዌስሊ ይመጣና እኔ መክሊቴን ያገኘሁ ይመስለኛል ይለዋል። ያው መክሊት ይገባናል አይደለም? ስጦታ፣ ጥሪያችን የምናገለግልበት ማለት አይደለም፣ ጸጋችን እንደምንለው ነገር እና በመጽሐፍ ቅዱሳዊ ምሳሌ በወንጌል ውስጥ ከተጠቀሰው ይሄ መክሊት ሰጣቸው ከሚለው ወስዶ ነው። እና መክሊቴን ያገኘው ይመስለኛል ይለዋል። ምንድን ነው? ምን አገኘ? ምን ተረዳ ሲለው እኔ እንደሚመስለኝ መክሊቴ ትችት ይመስለኛል አለው። እና ዌስሊ ያው የምታውቁት ነው፣ በጥበብ መለሰለት። የኔ ወንድም ወደ ቤት ሂድና እችን መክሊትህን በጣም አርቀህ ቆፍረህ ቅበራት፣ ጌታ አያዝንብህም አለው። ያው መክሊት በቆፈረው እንዳዘነ ነው የምናውቀው አይደል? እና ቋሚ ተቺ የአቲቲዩዳችን ፈራጅነት፣ ሌሎችን የሚያሳንስ፣ የሌሎችን ኃጢአተኝነት የሚያጎላ፣ የኔን ጽድቅ ደግሞ ሊያሳይ በሚችል መንገድ ከሆነ ልክ አይደለም፣ እንደሱ አይደለም። ንስሐ ባትገቡ እንዲሁ ትጠፋላችሁ። ይሄን ቃል የሚናገረው አዳኛችንና ጌታችን ኢየሱስ ክርስቶስ ራሱ መሆኑ አስገራሚ ነው። ንስሐ ግቡ። ስለዚህ ምንድን ነው የሚነግራችሁ? ይሄ ወደ ሁለተኛው ይወስደናል። ሁለተኛው የዘመን ፍጻሜ አኗኗር ውስጥ ኑሩ ማለት ነው። Alarm ያርጋችሁ የምታዩት ነገር የዘመን ፍጻሜ ላይ እንዳላችሁ እወቁ ነው። ያላችሁት በዘመን ፍጻሜ ውስጥ ነው። ክርስቲያናዊ አኗኗር፣ እውነተኛ ደቀ መዝሙራዊ አኗኗር በመጨረሻው ዘመን እንዳለ ሰው ነው የሚኖረው። ከዚህ ቀደም ብሎ ራሱ ኢየሱስ የተናገረውን ላሳያችሁ። እዚሁ ላይ ከፍ ብላችሁ ምዕራፍ 13 ከመድረሳችን በፊት በምዕራፍ 12 የመጨረሻ ሁለት ፓራግራፎች ውስጥ አንደኛው ላይ የሚገኘው እንደዚህ ነው። ደግሞ ሕዝቡን እንዲህ አለ፣ ቁጥር 54 12 54 ደመና ከምዕራብ ሲመጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆናል።
እናንት ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ። ነገር ግን ይህን ዘመን የማትመረምሩ እንደምን ነው? እንዴት ነው? አቶ meteorologically speaking የምትሉት ነገር አይታችሁ፣ የተፈጥሮ የዳመና የፀሐዩን አወጣጥ ምናምን አይታችሁ የምትተነብዩት ነገር፣ predict የምታደርጉት ነገር ይሆናል። ተከታትላችሁ አጥንታችሁ የምትሉ ልክ ነው፣ ይሆናል። እሱን ተክናችኋል። ዘመኑን እንዴት ዘመኑን አትመረምሩ? ይሄ ዘመኑን የሚለው age፣ አሁን ያለውን የፍጻሜ ዘመን፣ ይሄን ዘመኑን እንዴት ነው የማትመረምሩት? የምታዩትን ስታዩ፣ የምትሰሙትን ስትሰሙ ዘመኑን እወቁ። ምን አይነት እንደሆነ ያን ዘመን እወቁ። ክርስቲያን የዘመን ፍጻሜ ማህበር ነው። በነገራችን ላይ ቤተ ክርስቲያን እንዲያውም የፍጻሜ ዘመን የእምነት ማህበረሰብ ነው የምትባለው። Eschatological faith community ናት። የመጨረሻው ዘመን ወደፊት ይመጣ ዘንድ ያለ አንድ ቀን ብቻ አይደለም። እሱ የዛ አካል ነው እንጂ era ነው፣ ስፍረ ዘመን ነው፣ ኤጅ ነው። ምክንያቱም ኤዮን በግሪኩ ኤዮን ነው። ተመርቆ ተከፍቷል፣ ግን ገና አልተጠናቀቀም። የዘመን መጨረሻ የደረሰበት ነው ክርስቲያን። አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ የእስራኤልን የምድረ በዳ ጉዞ ከሙሴ ጋር የነበረውን አንድነት ትብብር ይተርካል። ይህን የሚነግረው ለቆሮንቶስ ክርስቲያኖች ናቸው። ብዙዎቹ የአሕዛብ አማኞች ናቸው። ሄዶ ግን በእስራኤል ታሪክ የሆነውን ያነሳላቸዋል። እንዴት ከሙሴ ጋር እንደተባበሩ፣ በደመናና በባህር እንዴት እንደተጠመቁ፣ ከሰማይ የወረደውን እንጀራ እንዴት እንደበሉ፣ ይከተላቸው ከነበረው አለት እንደጠጡ፣ ነገር ግን ይሄ ሁሉ ሆኖ በምድረ በዳ ብዙዎቹ ተንጠባጥበው እንደቀሩ እንደወደቁ፣ እግዚአብሔር በሚበዙት ደስ እንዳልተሰኘ ይነግራቸውና so what ለምን ይነግረናል ማለታቸው አይቀርም፣ ማንም ቢሆን ማለት ነው። አሁን ስሰብክ ራሱ ይሄን ክፍል ያነበበው so what ይላል እኮ ውስጣችሁ። ማለት የ so what ቦታ እንለዋለን። ያ so what ማለት ምን ይጠበስ ማለት ነው። ዳዊት ጎልያድን ድንጋይ አንስቶ ግንባሩን አለው ሲል ማንኛውም ሰሚ so what ይላል። ይሄን so what ባይለውም ማለት ነው። ውስጡ ታዲያ እኔ ምን እሱም መጣው ታዲያ ለእኔ ይሄ ምንድን ነው? እርባናው ምንድን ነው? ፋይዳው ምንድን ነው የምንልበት ማለት ነው። እና የቆሮንቶስ ክርስቲያን እና ምንድን ነው ታዲያ የእስራኤል ልጆች በምድረ በዳ 40 ዓመት ተንከራተቱ። የወደቀው ወደቀ፣ የገባው ጥቂቱ ገባ፣ በምድረ በዳ የተወለደው ገባ። ግን የቀመሱት የተካፈሉት ያገኙት ነበረ። ባህሩ ተሻግረዋል፣ መና በልተዋል፣ ከአለቱ ጠጥተዋል። ይከተላቸው ከነበረ ክርስቶስ ነው ይለዋል። እንዲያውም በተምሳሌት በ typological አገላለጽ ይሄ ሁሉ ሆኖ ለምን ይነግረናል? ቀጥሎ ጳውሎስ እንዲህ ይላል፣ ይህ ሁሉ የዘመን ፍጻሜ የደረሰብንን ሊገስጸን ተጻፈ ይላል። ሁለቱን ነገሮች አዩ። አንደኛው እኛ ምንድነን ነው የሚለን፣ እኛን የሚገልጠን የዘመን ፍጻሜ የደረሰብንን በቃ ቀብ አድርጎናል። የዘመን መጨረሻ ቀብ አድርጎ ያዘነን ደርሶብናል። እኛ ያለነው የት ነው? እዛ ነው። የዘመን መጨረሻ ውስጥ ነው ያለነው። ተመርቆ በተከፈተ ግን ገና ባልተጠናቀቀ፣ በሌላ አባባል inaugurated ነው። የመጀመሪያው የመከፈት የፍጻሜ ዘመን ተመርቆ በመከፈቱ ምክንያት የቀመስነው ነገር አለ አለን ውስጡ ግን ገና ነው። Consummate አልሆነም፣ አልተጠናቀቀም፣ ተፍጻሜቱን አላገኘም፣ ወይም ምልአታዊ ፍጻሜውን አላገኘም። እሱን የሚያገኘው ክርስቶስ ሲመለስ ነው ዳግመኛ። አሁን ያለን የመጨረሻ የዘመን መጨረሻ የደረሰብንን። ቅዱስ ዮሐንስም በመልእክቱ ልጆቼ ሆይ ይህ የመጨረሻው ዘመን ነው ይላል። የዕብራውያን ጸሐፊ ምዕራፍ 1 ከቁጥር 1 እስከ 3 ላይ በቀድሞ የነበረው የተሰጠውን መገለጥና የፍጻሜውን የመገለጥ መደምደሚያ የሆነውን እሱን አነጻጽሮ ሲናገር እግዚአብሔር ለአባቶቻችን በብዙ አይነትና በብዙ ጎዳና በነቢያት ተናግሮ አሁን ግን ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በዚህ ዘመን መጨረሻ የመጨረሻው ዘመን ነው። ያዕቆብም ይላል በመልእክቱ በመሰረቱ የመጨረሻው ዘመን ነው። በመጨረሻው ዘመን ውስጥ እንዳለ ሰው መኖርን ማወቅ፣ የትኛውንም ሁኔታ ስናይ ስንሰማ በዘመን ፍጻሜ ውስጥ እንዳለ ሰው መኖርን ማወቅ።
በጣም የሚያስገርመው ከዛሬ 2000 ዓመታት ገደማ በፊት የነበሩ ክርስቲያኖች ክርስቶስ ኢየሱስ በእነሱ የህይወት ዘመን እንደሚገለጥ አድርገው ያምኑ ነበረ። ስለዚህ at a time በሚናገሩበት ጊዜ፣ በሚኖሩበት ጊዜ የሚያስቡት ይህንን ከግምት አስገብተው ነው። ለምሳሌ ጳውሎስ ምን ይላል ተሰሎንቄ ላይ? የሞቱት ያንቀላፉትን እኛ አንቀድምም የሚለው ላይ አንቀድምም እኛ አይደለም እነሱን አንቀድምም። እነሱ ልክ በመለከት ድምፅ የአይን ጥቅሻ በሚሆን ፍጥነት ምን ይሆናሉ? ይነሳሉ እና የከበረውን ለብሰው ይነሳሉ። እኛ በህይወት የምንቀረው ያለነው ይላል። አያችሁ ደግሞ ምን እንለዋለን? እንለወጣለን ማለት ቢገለጥ አሁን ቢገለጥ እንደሱ ነው የምንሆነው ነው የሚለው። የመጨረሻ ዘመን ነው። ብዙ እንደተረፈው አርጎያ አይደለም ክርስቲያን የሚኖረውን ኑሮ የሚኖረው ብዙ አይ ገና የጌታ የመገለጥ ቀን ገና ነው በሚል አይደለም የሚኖረው። የእውነተኛ ክርስቲያን አኗኗር ከዘመን ፍጻሜ አንጻር እና ከጌታችን መገለጥ አንጻር እንደዚህ ብንናገረው ያስኬዳል። ጌታችን ኢየሱስ ትናንት ሊመጣ ይችል ነበር። አይችልም ነበር? መምጣት ቢፈልግ ይችላል አይችልም? እኮ መልሱልኛል። ትናንት ሊመጣ ይችል ነበር። ዛሬም ምናልባት ይመጣ ይሆናል። ነገ መምጣቱ ግን አይቀሬ ነው። አይነት እርግጠኝን መሆን ያለበት በቃ ይሄ ቅሩብነቱን የቀኑን ቅሩብነት እያሰቡ መኖር immanence የምንለው ማለት ነው። ቅሩብ ጥግ የቀረበ ቅርብ ነው። የጌታ ቀን ቅርብ ነው። አንዳንዴ የኛ መዘናጋትና ጌታ እና ደቀ መዛሙርቱ ደግሞ ስለ ቀኑ የተናገሩባቸው qualitative እውነታዎች መለያየታቸው ያሳዝናል። ኢየሱስ በቶሎ እመጣለሁ ይላል። የተጠቀመው ቃል ምን የሚል ነው? ሰሞኑን ይላል። ለምሳሌ ከተወሰኑ ዓመታት በኋላ ይላል። ብዙም አልቆይም እመጣለሁ ነው። እንደሱ ነው የሚለው። እነሆ መቼ እመጣለሁ? በቶሎ። የደቀ መዛሙርቱም አገላለጥ ምን ነው የሚሉት? በቶሎ። በእርግጥ ቶሎ እንደሱ አቆጣጠር ነው። ግን የሆነ ሆኖ ቶሎ ዘላለም አይደለም። መርሳት የሌለብን ነገር የጊዜ መለኪያ ነው። ዞሮ ዞሮ ምክንያቱም በጌታ ቀን አንድ ቀን እንደ ሺህ ዓመት ነው ይላል አይደለም? ምንድነው ሌላውን ነው አንድ ቀን ማን ነው ሺህ ዓመት እንደ አንድ ቀን ስንል በቃ አንድ ቀን ሺህ ብዙ ረጅም ነው አንድ ቀን የሚሆነው ምናምን የሚለውን ነው። ግን ሌላም አለው። አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት ደግሞ እንደ አንድ ቀን ነው። ሺህ ዓመት ብቻ ሳይሆን እንደ አንድ ቀን የሆነው አንዷንም ቀን እንደምን ደግሞ ሊሆን እንደ ሺህ ዓመት አገላለጥ ከኛ ታዲያ ምንድነው የምንኖርበት ነው? ወትሮአዊ ዝግጁነት ማለት ነው። ስለዚህ በፍጻሜ ዘመን በወትሮአዊ ዝግጁነት የሚኖር ከሆነ ክርስቲያን እያንዳንዱን የህይወት እርምጃው የተቃኘበት አንዱ መንገድ ንስሐ ይባላል። ይኸው ነው በቃ። የፍጻሜ ዘመን ውስጥ እንደሚኖር የሚያስብ ክርስቲያን እያንዳንዱን የህይወቱን እርምጃ የሚኖረው በንስሐ ህይወት ጭምር ነው። ሌሎች ይኖራሉ፣ ግን ይሄ ምንባብ የማያነሳውን አላነሳም ብዬ ነው። በቃ በምንባባችን መሰረት በዘመን ፍጻሜ ዘመኑን እየመረመረ የሚኖር ሰው፣ ምክንያቱም contextually ቀደም ብሎ የሚለው ዘመኑን መርምሩ ነው። እንዴት አታውቁም ዘመኑን ብሏል። ዘመኑን እወቁ፣ ዘመኑን ለዩ፣ እንዴት ነው የማትለዩት ነው ያላቸው። ያው እንደምታውቁት ይሄንን ከሰሙት ምን ያህሉ የጌታችን የኢየሱስ ክርስቶስ ተከታዮች እንደሆኑ የምናውቅበት ብዙ statistical ዘገባ ባይኖረንም ግን ብዙዎቹ እንዳላመኑ ደግሞ እናውቃለን። መጨረሻ እኮ ሰቀሉት። ወደ ራሱ ወደ ሆነው መጣ፣ ግን ሰቀሉት፣ አስወገዱት። ግን ሰምተው ነበር ይሄንን ሁላችሁ ትጠፋላችሁ አለዛ አለ። ንስሐ ባትገቡ ሁላችሁ ትጠፋላችሁ። ሁሉ ወደ ንስሐ እንዲመጡ ወዶ የሚታገስ አምላክ ነው ያለው እንጂ ስለ ተስፋ ቃሉ ጌታ አይዘገይም። ጌታ አይዘገይም። ሁሉ ወደ ንስሐ እንዲመጡ ወዶ ግን ምን ይላል? ይታገሳል። ትዕግስቱ መቅረት አይደለም፣ ዝንጋኤ አይደለም፣ ምህረት ነው፣ እድል ነው፣ እንድንመለስ ነው። በሩ ስላልተዘጋ ቀርቷል ማለት አይደለም። በሩ ስላልተዘጋ ፍርድ የለም ማለት አይደለም። ቅጣት የለም ማለት አይደለም። አለ። ንስሐ ግቡ።
እድል እንዴት እንደሚሰጥ አሁን ደግሞ ከታች ያለውን ሌላውን ማዕቀፍ ልንገራችሁ። ቀጥሎ እንዲህ ይላል። አሁንም በአውዳችን ውስጥ ይሄንን ምሳሌ ያለ ይላል። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ምዕራፍ 13 ቁጥር 6 ጀምሮ ማለት ነው። ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውን እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት አለው ይላል። አያችሁ፣ ዝም ማለት ሄዶ ሄዶ የመጨረሻ የሆነ ቀን ውሳኔ መሰጠቱ አይቀርም ማለቱ ነው። 3 ዓመት ተመላልሷል፣ ፍሬ አልተገኘም። ፍሬ ካልተገኘ ምን ትባል? ቁረጣት። ለምን እርሻውን ለምን ታበላሻለች? ቁረጣት። ምንም ፍሬ አላገኘሁባትም፣ ቁረጣት። ስለምን መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ። ማለት ምሕረት ታግኝ፣ እድል ይሰጣት። ሌላ ለዚህኛው የተሰጠው መልስ አላነበብንም በምሳሌ ውስጥ፣ በዚሁ ነው የሚዘጋው ኢየሱስ። ግን እድል ይሰጣት፣ ልኮትኩተላት፣ ፋንድያ ላርግላት፣ ማለት ማዳበሪያ ይደረግላት፣ ምናልባት ታፈራ ይሆናል። ካፈራች እሰየው፣ ባታፈራ ግን አንድ ዓመት ታግሰ ምን ትላታለህ? ያ ማለት አይቀሬ ነው፣ አይቀርም፣ መቆረጡ አይቀርም ካላፈራ። ይሄ ምንድነው? ትዕግስቱ ሰፊ ስለሆነ እድል ማግኘትን ያሳያል። በእያንዳንዱ መተላለፋችን ላይ የእግዚአብሔር ፍርድ አለመምጣቱ እግዚአብሔር እኛን በተለየ መንገድ ከኃጢአታችን ጋር እንድንጫወት መፍቀዱን አያሳይም። ትዕግስቱን ነው የሚያሳየው። እድል ማግኘታችንን ነው የሚያሳየው። ይሄ በአጠቃላይ የመጽሐፍ ቅዱስ ታሪክም ውስጥ የምናየው፣ በድህነት ታሪክ ውስጥ የምናየው ነው። ለአብርሃም በዘፍጥረት ምዕራፍ 15 ላይ እንደዚህ ሲል ተናገረው። የምታውቁት ነው። ስለ አሞራውያን ዘርህ የእሱ ወዳልሆነችው ምድር ይገባል አለው። በተለይ ወደ ግብፅ ሄዶ የሚደርስበትን፣ ያኔ እኮ ገና ይስሐቅ እንኳን አልተወለደም። ግን ትውልድህ nation ሆኖ ህዝብ ሆኖ የሚወጣበት ግብፅ ውስጥ ሄዶ መከራ ይቀበላል። ለ400 ዘመን መከራ ይቀበላል። እዛ ይቆያል። ለምንድን ነው የሚሆነው ይላል። የአሞራውያን ኃጢአት ገና ምን አላለም ይላል፣ አልተፈጸመም ይላል። ጽዋው እስኪሞላ ነው። በቀኑ ግን እነሱ ህዝብ ሆነው ከግብፅ ከባርነት ቤት ሲወጡ አሞራውያን ተነቀሉ፣ ምድሪቱ ተፋቻቸው። የእግዚአብሔር ፍርድ በዘመኑ ተፈጸመ። ከ430 ምናምን ከተነገረ ማለት ነው። ማለት ሁል ጊዜ አመፅ በፈለገው መንገድ እንዲቀጥል እግዚአብሔር ዝም የሚል አይደለም። መዳኘቱ አይቀርም። ከእጁ ያመለጠ እግዚአብሔር የማይቆጣጠረው ፍጥረት የለም። መስሎን ግን እንሳሳታለን። እኛ ዘገየ ምናምን ሁሉ እንላለን አንዳንድ ጊዜ አይደለም። ለምንድን ነው አንድ ነገር የማያደርገው? ድፍን ለምን አያደርግም እንላለን። እንደዚህ ሲያደርግ ይሄ ሰውዬ ለምን ጭጭ አያደርገውም? እቺ ሰው እንዲህ ስትሆን ለምንድን ነው አንድ ሰው ጋራ ስናወራ የቆየ ታሪክ ነው። ወንድም ጋራ በጣም በጣም በቃ ለምን እግዚአብሔር እንዲህ ዓለሙ እንዲህ ዝም ብሎ እንደው ለምንድን ነው ፍርድ? ያው በቃ እግዚአብሔር ጊዜ አለው ብለን የምናውቀው ያለ እንፍጨረጨር መጨረሻ ምንም አልሆን አለኝ የሚለው ነገር አይ ዞሮ ዞሮ እኮ ለነገሩ የት ትደርሳለህ? ሞተህም አታመልጠው፣ ኖረህም አታመልጠው። እኛ ነን የምንጣደፈው። የት ይደርሳል ማንም? እና ለምን አይደረግም? ለምን አይሆንም? በጊዜ አቆጣጠር እኛ ስለምንቸኩል ነገሩ ይዘገይብናል። እግዚአብሔር ዘላለማዊ ስለሆነ በሱ ፊት የዘገየ የሚባል ነገር የለም። ምክንያቱም ከጥንት ዘላለምን የሚያውቅ ነው። ሳንፈጠር በሱ ዘንድ የታወቅን እንደነበርን ሁሉ በእናታችን ማህፀን ሳንጸነስ በሱ ዘንድ ዓላማ በሕይወታችን ላይ መተለሙ መጽሐፍ ቅዱሳዊ ስለሆነ እኛን የምንጣደፈው ግን እድል በሰው ልጆች ታሪክ ዘመን ግን እያንዳንዱ ሰው እድል ይሰጠዋል። እንዴት እንጠቀምበታለን ነው ጊዜያችንን። የሚያልቅ ነው። ከፍጻሜ ዘመን አንጻር ብቻም ደግሞ ሳይሆን ነገሩን ማየት ያለብን አብሮ ማጎልበት የምፈልገው እድሜ አጭር ከመሆኑም አንጻር ነው። አጭር ነው፣ ደግሞም እንፋሎት ነው። ጊዜያዊ ትንሽ ናት። Brief, frail፣ ደካማ ናት። አንድ ጊዜ አንድ ጉባኤ ገና ስወጣ እንደምን ዋላችሁ ክቡራንና ክቡራት እንፋሎቶች ሆይ ስል ግማሹ ሳቀ፣ ግማሹ ደግሞ አለ። ያኔ ያዕቆብን ነበረና ገለጥ አድርጌ ዛሬ እንግዲህ የምንካፈለው ቃል ይሄ ነው አልኩ። ክቡራንና ክቡራት እንፋሎቶች ሆይ፣ ምክንያቱም ሕይወታችን ለጥቂት ጊዜ ታይቶ እንደሚጠፋ ምንድን ነው እንፋሎት ነው።
አዲሱ መደበኛ ትርጉም ተን የሚተን ማለት ነው። ጥቂት ጊዜ ታይቶ እንደሚጠፋ ተን አደላችሁም ወይ ይላል። ዘማሪው ጤዛ ይለዋል። ጤዛ፣ dew in the morning ታዩታላችሁ። ከዛ ፀሐይ ሲወጣ ሲገላምጠው የለም። ጤዛ ታየዋለህ፣ የለም። ስለዚህ ኃጢአተኛ አትቅና፣ ለምልሞ አይቼው በመንገድ አለ ዝግባ የሊባኖስን መስሎ ነው ያየው። ስመለስ የለም ከስፍራው ምን መታሰቢያውም የለም። ላይ ጉልበትም ጥበብም ዝናም ብዛትም ምንም አገኘው ብለህ አትኩራ። ያልፋል። የማያልፍ የለም። አራት ነጥብ። አይምሰላችሁ። ትናንት ያለፈው እንዳለፈ የአሁኑ ያልፋል፣ የሚመጣውም ያልፋል። የማያልፍ አንድ ብቻ አለ፣ እግዚአብሔር በዙፋኑ ያለ አንድ እውነተኛ አለ፣ ታማኝ አለ፣ የታመነው ምስክር የተባለ የሞተ የተነሳ የታመነ ምስክር አለ። እሱ ብቻ ለዘላለም አለ። ያልፋል። የእኛ ጊዜ ግን መስሎን ነው። ለዚህ ነው ኢየሱስ ምን አለ በወንጌል? ቀን ሳለ የላከኝን ስራ ልሰራ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። ስለዚህ በተሰጠን ንስሐ ግቡ፣ እያስተዋላችሁ እያያችሁ በንስሐ ሕይወት ተመላለሱ። ይሄ ማለት በእውነት ከእግዚአብሔር ጋር ባለ ህብረታችሁን ከሚያናጋ ነገር ሁሉ እየራቃችሁ ኑሩ ነው። ስለዚህ ቀን ሳለ የእግዚአብሔርን ስራ ስሩ። ያልፋል፣ ታልቃለች። ማንም ደግሞ ሊሰራባት የማይችል ሌሊት አስቸጋሪ ቀን ትመጣለች። እንደፈለግነው እያደረግን እየመነዘርን አለ የምንቀጥለው። በነገራችን ላይ እኔ ጊዜን ሳስብ የሚታሰብ የምን እንደው ታውቃላችሁ? ዘማሪው ከሸማኔ መወርወሪያ ይልቅ ይፈጥናል ነው የሚለው አይደለም? ያው ሸማኔ ያያችሁ፣ እኔም አይቼ አውቃለሁ። ሸማኔ አሰራራ እንዴት ነው ይሄ ድርና ማጉ እንዲህ የሚጠላለፍላቸው የሚለው አስደንቆኝ ስራዬ ብዬ አይዋለሁ፣ እንዲህ አይቼዋለሁ። ግን ያቺ እናታችን የሚሰሩት በቀሰም ላይ የምትጠነጠን ነገር አለች አይደል? ምንድን ነው ጥለቷ ምንድን ነው የሚባለው? I don't know፣ ማጉ ማለት ነው። ቀሰም ላይ ተደርጎ ከዛ እሷን አምጥቶ ይከትና መወርወሪያ ውስጥ እንዲህ እንዲህ ያደርግላቸዋል። እና ማልቅ አይመስልም ሲያይ ሲል ከዛስ ጭር ይላል። ቀሰም ብቻ አውጥተህ ትጥላለህ፣ ሌላ ደግሞ ትቀይራለህ። እና ክሩ ያልቃል ማለት ነው። እና እኔ ይሄን ሳስብ በሚገባኝ ልንገራችሁ። ልጅ ሆነን መጫወቻ ለመስራት የምንሄድባት ቦታ ነበረ። ያው ኮሲ ነው የሚባለው እኛ ሀገር። አሁን ቆሼ የሚባለው ከተሞች ቆሼ የሚሉት ማለት ነው፣ የከተማ ቆሻሻ ማስወገጃ። እና እዛ ሄደን ቆርኪ፣ ሽቦ፣ የተለያዩ ነገሮች እንዲህ ካርቶኒ፣ የሰርዲን ቆርቆሮ ምናምን እንለቅማለን። ከዛ መኪና ምን እንሰራለን ማለት ነው። ተደብቀን ነው ታዲያ ቤት። እና ልጆች አሉ እንደዚህ ተደብቃችሁ እንዳታረጉ እሺ። ያው እኛ ተሳስተናል ማለት እየተደበቃችሁ አድርጉ ማለት አይደል። ደግነቱ ሄደዋል እነሱ። ምክንያቱም በጣም ከባድ ነው። እሺ ምሳሌ ምን እንደ አላግባብ ይታነጻል ሰው እንደ አንደኛ ቆሮንቶስ ምዕራፍ 8። እና anyway ስንሄድ አንድ ነገር አገኘ ጓደኛችን፣ በእድሜውም ትንሽ ከኛ ከፍ የሚል ነው። እና ያገኘውን ነገር ከመናገሬ በፊት ይሄን ልንገራችሁ። እኛ ሰፈር ቴፕ ማጫወቻ አለ አይደለም? የቴፕ ክር ገብቶበት የሚያጫውተው ማለት ነው። እሱ የነበራቸው አንድ ሰውዬ ናቸው። ጠዋት ወደ ስራ ቦታቸው ይዘውት ሲሄዱ፣ ልብስ ሰፊ ናቸው የሚሰሩበት፣ ይዘው ሲሄዱ እያዘፈኑ ይሄዳሉ። ማታ ይዘው ሲመጡ እያዘፈኑ ይመጣሉ። እኛ ደግሞ ተከትለን እንዲህ እናያለን። እና ሁለት ነገሮች እንደዚህ የሚሽከረከሩ አሉ። የምታውቁት ነው እንግዲህ ከአንደኛው ወደ አንደኛው ማጠንጠኛው ማለት ነው። እኛን ስንል ያ ትልቁ ከኛ ቀደም ብሎ ትምህርት ቤት ስለገባ ይነግረናል። እነዚህም እንደሆኑ ታውቃላችሁ ይለናል። አናቅም፣ ዘፋኞቹ ናቸው ይለናል። እነዚህ የሚሽከረከሩት ማለት ነው። ሰው ስንት ሰው ተቀምጦ ነው እዚህ የሚሽከረከረው እያለን ለማንኛውም እኔ 10ኛ ክፍል ስደርስ እና ከአጠቃላይም አንደኛ በመውጣቴ አባቴ አርቲች ቴፕ ገዝቶልኝ መጣ ማለት ነው። አሁን ልነግራችሁ ከዛ በፊት የቆሸውን ላምጣላችሁ ምን ግንዛቤ እንደተወብኝ። ያ ጓደኛህ ምንድን ነው ያገኘው ካላችሁት ካሴት ነው ያገኘው። አሮጌ ካሴት ማለት ነው። ውስጡ ክር ያለው። ከዛ ብሎኗን ቀስ ብሎ ምስማር ቀጥቅጦ ፈታ። ብሎኖች አሉ አራት ቦታ። እነሱን ካስወገደ በኋላ ሲያወጣው ቡኒ ነገር ወጣ፣ ቡኒ ክር። ከዛ እየቆረጠ እየቆረጠ ሰጠን። ለምንፈልገውን ያህል አላልቅ አለ። ጎልጉለን መጨረስ አቃተን። ከዛ በአእምሮዬ ውስጥ የቀረው በልቦ የቀረው የማያልቅ ነገር ነው የሚል ሆነ።
እንግዲህ ልጅ ስለሆንኩ የማያልቅ ነገር፣ የዓለሙ ዜና ሁሉ ያለበት፣ የዓለሙ ዘፈን ሁሉ ያለበት እዚህ ውስጥ ነው የሚል perception፣ የተሳሳተ perception ይዤ አደግኩ። እና 10ኛ ክፍል ያን ቴፕ ሳገኝ ካሴት አብሮ የተገዛለ፣ በቃ የዓለሙ ሁሉ ዜና፣ የዓለሙ ሁሉ ወሬ፣ የዓለሙ ሁሉ እንትን ያለበት ግን እንዴት ሊሆን ይችላል ደግሞ ላለው ሁሉንም ቀርጸው እዚህ ውስጥ እንዴት ይከቱታል? ተከተተ። ይሄንን ነው የሚነካው፣ play ያደርጋል አለ አባቴ። እና ተደረገ አዲሱ ካሴት። ልክ 30 ደቂቃ እንደሆነ ከአንደኛው ማጠንጠኛ ወደ ሌላኛው ማጠንጠኛ ተጠናቆ ገጭ ቅቅቅ አለና ጸጥ አለ። Play button ኑ ወደ ላይ ተመልሶ ማለት ነው። ምንድን ነው ስለው አውጣው ማለት ነው ወይም ገልብጠው ማለት ነው አለ። የሰው ዕድሜ ልክ እንዲህ ነው። Play button ኑ እንደተጫነለት የቴፕ ክር እያጠነጠነ ነው። የሆነ ቦታ ገጭ ይልልሃል። የማያልቅ እንዳይመስለን ማለቴ ነው። የሆነ ቀን ያበቃል፣ ያልቃል። እንዲህ እንዲህ አሁን እንዲህ እንደሆነ ሆኖ የመጣ የለም። ያለ ሁላችን በምጥ የተወለድን፣ አቅፈው ያሳደጉን፣ ጡት የጠባን፣ ድክ ድክ ብለን ስንዴ የነበርን አይደለም። ሰዎች ልደት እያከበሩ ከረሜላ የሰጡን ነበር። ያው አሁን የሆነውን ሆነናል። የምታውቁት ነው። እና አንዳንዶቻችሁ አሁን ወገባችሁ አልታዘዝ ብሏችኋል አይደል? እንዲህ አልነበራችሁም። የፀጉር ቀለማችሁ ተቀይሯል አይደል? እንዲህ አልነበራችሁም። ጺም ማውጣት የጀመራችሁ አላችሁ። እንዲህ ጺሙን አርጎ 32 ጥርሱን ግጥም አርጎ የተወለደ የለም። እንደሱ ቢወለድ ጉድ ተወለደ ነው የሚባለው። እንደሱ አይደለም። ቀስ ብለን አድገን እዚህ እንደደረስን ያልቃል። ማንም ሊሰራ የማይችልባት ቢያንስ መሄድ አለ። በእኛ የህይወት ዘመን ክርስቶስ ባይገለጥ እኛ እንሄዳለን። ይህን እያሰብን በንስሐ የህይወት ዝንባሌ ተመላለሱ ማለቱ ነው። ለምንድን ነው ማንም የማይሰራበት ሌሊት የተባለው? ስለሚያልፍ ነው የሚለውን ለማሳየት አንድ የመጽሐፍ ቅዱስ ክፍል ልንገራችሁ። አንጀት የሚበላ ነው። ነቢያት ደጋግመው የተናገሩላት እስራኤል ነቢያቷን ባለመስማቷ የደረሰባትን እናውቃለን። ከነዛ ነቢያት መካከል ግን አንዱ ኤርሚያስ ነው። ብዙ ዋጋ ከፍሏል። የሚያሳዝነው የተናገረው ደግሞ ሲፈጸም በህይወቱ ያየ ነቢይ ነው። እና ከዛ ውስጥ ሁሉንም ነግራችሁ አይደለም፣ አንዲት ጥቅስ ነው የምነግራችሁ። ኤርሚያስ 8 ላይ እንደዚህ ይላል። ብዙ ብሏል፣ እንዲመለሱ ለፍቷል፣ ተናግሯል፣ ተንከራቷል። በኢየሩሳሌም አልቀረው፣ በንጉሱ ቤት አልቀረው፣ ወጥቷል፣ ገብቷል። የሰማው የለም። መጫወቻ ነው ያደረጉት። እንዲያውም እንደ traitor ተቆጥሯል። ምክንያቱም ባቢሎን ይመጣል ነው የሚለው እሱ፣ ቤተ መቅደስ ይፈርሳል ነው የሚለው እሱ። እሺ እንደው እሺ መምጣት ይምጣ ይሉታል። አንተ እኮ የምትገርመን፣ እኔ paraphrase አድርጌ ነው አጠቃላይ ሐሳቡን፣ የምትደንቀን ለመቀበልም የሚያስቸግረው መቅደስ ይፈርሳል ትላለህ። መቅደሱ እኮ የእግዚአብሔር ነው። እኛ እንኳን ኃጢአተኛ ብንሆን ለራሱ ቤት ሲል እግዚአብሔር ቤቱን ይጠብቃል ነው የሚሉት። ኢየሩሳሌም ትናዳለች። እንዴት ነው የምትናደው? ኢየሩሳሌም እኮ የንጉሱ ከተማ ናት፣ የእግዚአብሔር ከተማ ናት ይላሉ። ደግሞ ሩቅ ምሳሌ መሰለ እንዴ? እንዲህ አሦራውያን በተነሱ ጊዜ ሰሜኑን ብትንትኑን አውጥተው ሲመጡ ሰናክሬም እየመራ በአንድ ሌሊት አይደለም እንዴ 185,000 ምሽክ አድርጎ ያደረው የእግዚአብሔር መልአክ? አላዳነም፣ መቅደሱን ከተማውን አላዳነም። አንተ መጥተህ መቅደስ እንዴት ትላለህ አሉት። አያችሁ ግብዝነታችን የት ድረስ እንደሚሄድ፣ መንፈሳዊ የሆኑትን ነገሮች ተገን አድርገን በኃጢአታችን መደበቅ እንደምንፈልግ የሚያሳይ ነው። ግን ምን አለ? ይፈርሳል፣ የዓይኖቻችሁን አምሮት ከፊታችሁ ያነሳል እግዚአብሔር ይለዋል። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ ትላለህ እንዴ? ይፈርስልሃል አለ። ይፈርሳል አለውና በኋላ ሆነ። ሳምንት ትንሽ ጨረፍ አድርጌ እንደነገርኳችሁ ምዕራፍ 8 ላይ እንደዚህ ነው የሚለው፣ መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም ይላል። It's too late። በቃ ከዛ በኋላ ማንም የፈለገውን መለወጥ አይቻልም። It's too late፣ አለቀ፣ በቃ አለፈ። መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም፣ አመለጠን ነው የሚለው። ከዛ በኋላ ኤርሚያስ ምን ያላየው አለ? ተወግተው በየጎዳናዎቹ የወደቁትን አየ። ተደጋግመው ሲጋዙ አየ። እነ ዳንኤል እና ሶስቱ ጓደኞቹ በ10,000 ከሚቆጠሩ ጋር በመጀመሪያው deportation ፍልሰት ተግዘው ሲወሰዱ አየ። በሁለተኛው ፍልሰት ሕዝቅኤል ነቢዩ ሳይቀር ተጎትቶ አብሮ ከህዝቡ ጋር ሲወሰድ አየ። በሶስተኛው ናቡከደነጾር ሲመጣ አየ። ሲገድል፣ ሲያርድ፣ ሲያፈርስ፣ መቅደሱን ሲያፈርስ፣ ሲያቃጥሉ አየ። ሳምንት ነግሬያቸው አየ። ውልቅልቅ ወጣ። ያኔ ምንም ቢባል ምንም ዋጋ የለው። It's too late። ኤረን ቡር ሁለተኛው የአሜሪካ ምክትል ፕሬዚዳንት ነው። ስለ እሱ የሚነገር አንድ ታሪክ አለ፣ አሳዛኝ ታሪክ። በአንድ ወቅት አንድ የወንጌል መልእክተኛ የወንጌልን ቃል የማካፈል እድል አገኘ። እሱ ወደ ቢሮ ከገባ በኋላ ማለት ነው፣ ስልጣን ካገኘ በኋላ እድል አግኝቶ ሊነግረው ሲል እባክህ አቁም አለው። ይልቅ እኔ የምነግርህ ታሪክ አለኝ አለው። ምንድን ነው አለ። ወጣት ሳለሁ የዩኒቨርሲቲ ተማሪ እያለሁ ኮሌጅ ሆኜ ትልቅ መንፈሳዊ ንቅናቄና ተሐድሶ ተነሳ። እኔም በአንደኛው የመነቃቃት ጉባኤዎች ሄጄ ተካፈልኩ። ገና ጉባኤውን እንደገባሁ እግዚአብሔር ከበበኝ ይላል። ይሄ ቃሉ እዛው ጋር ያለው እንዲህ ነው ቃሉ። ለዛ ነው ከበበኝ የሚለውን የምጠቀመው። ምን እንደማደርግ አላቅም፣ ግራ ተጋባው። ጉባኤው እስኪጠናቀቅ ተከብቤ ነበረ። ወጣው። ስወጣም ያ ነገር እንደከበበኝ ነው ይላል። ሄድኩ። ወደ ግቢ ስገባም እንደከበበኝ ነበረ። ምን እንደማደርግ አላውቅም። ከመምህሮቼ ወደ አንዱ ሄድኩና አረ እንዲህ ሆኛለሁ ምን ላድርግ አልኩት። እሱም ከመሳቢያ ውስጥ አንድ አዲስ ኪዳን አወጣና ይሄንን ይዘህ ዶርምህ ግባና ቆልፍ፣ ጉዳይህን ከእግዚአብሔር ጋር ራስህ ጨርስ አለኝ አለ። መጽሐፍ ቅዱሱን እንደተቀበልኩ ወደ ዶርሜ ገባሁ፣ ከፈትኩ፣ ገባሁ፣ ቁጭ አልኩ። አሁንም እንደከበበኝ ነው፣ ምን እንደማደርግ አላቅም። ነገር ግን እንዲህ የሚል ቃል ካፌ ወጣ ይላል። እግዚአብሔር ሆይ ለምን አትተወኝም? ብትተወኝ እተውሃለሁ ስል ጮህኩ አለ። The moment እነዚህ ቃላት ካፌ እንደወጡ ያ ነገር ራቀኝ አለ። ባለፉት የህይወት ዘመኔ ሁሉ ተመልሶ አልመጣም። አሁንም አንተ እየነገርከኝ ምን እንደምታወራልኝ አይገባኝም። It is too late። አለፈ፣ ያልፋል። እንደወደድን እያደረግን የምንኖርበት ዘመን አይደለም የተሰጠን ማለት ነው። ታዲያ መቼ ነው ያ ቀን? ዛሬ ነው። አሁን ነው። እኛ በዛሬና በአሁን ላይ ነው ማድረግ ያለብንን ማድረግ ያለብን። ነገ በእግዚአብሔር እጅ ነው። ስለዚህ ሌሎች ላይ በሚደርስ ነገር፣ በሚሆን ነገር፣ ዓለማችን ላይ በሚሆን ነገር፣ በእያንዳንዱ ቀን በምንሰማው ዜናው በሚያሰማን ሁኔታዎች በሚነግሩን ነገር የእውነተኛ ደቀ መዝሙር consciousness eschatological ነው። ወደ ማጠቃለያ ሲሄድ ግንዛቤያችን ማለት ነው የመረዳት ንቁነታችን የእውነተኛ ደቀ መዝሙር ንቁነት consciousness የፍጻሜ ዘመን የእምነት ማህበረሰብ መሆኑን እያሰበ መኖር ነው። የዘመን መጨረሻ ውስጥ ነው ያለሁት እኔ እንደፈለገኝ ልሆን አልችልም የሚል ነው። ዘመኑን እየመረመረ የሚኖር ነው። ሁለተኛው በዛ ዘመን ውስጥ የሚኖረው ንስሐ፣ በንስሐ ህይወት ነው። ይሄ ማለት ንስሐ ማለት እያረጉ መቀጥ ማለት እኮ አይደል። ንስሐ የሚኖረው ጥፋት ስላለ ነው። Conscious የምንሆነው ሁል ጊዜ ህይወታችንን በመመርመር ነው። የበለጠ ወደ እሱ እንድንጠጋ የበለጠ በጸጋው እንዲያግዘን ወደ እሱ፣ ምክንያቱም የሚረዳንን ጸጋ ለመቀበል ወደ ጸጋው ዙፋን እንድንቀርብ ስለታዘዘ አይደለም። ዕብራውያን 4 ላይ በሚያስፈልገን ጊዜ በሱ መንገድ በሱ ሁኔታ የምንመላለስ ነው። እግዚአብሔር በነገር ሁሉ ይርዳን። ያው እድሜ አጓጊ ነው። እንዲህ ሳላረግበት እንዲህ ሳንሰራበት ይባላል። አጓጊ ነው፣ ያጓጓል። ግን ለእግዚአብሔር በመኖር ለሱ በመኖር ጋራ የሚወዳደር የሚቆጭ ነገር የለም። እንዲህ ሳላረግበት ተብሎ የሚቆጭ የለም። የሚቆጭ አይደለም። ከጌታ ጋር የምንኖረው ህይወት የሚቆጭ አይደለም። ይህን ሳላረግ እንዲሆንኩ የሚባል አይደለም። ሌሎች ደግሞ ርዝመቱ ነው የሚያስጨንቀን። የዘመን ምን ርዝመቱ ልክ ነው። እግዚአብሔር በእድሜ ባለጠግነት እንደሚባርክ መጽሐፍ ቅዱስ ይናገራል። ይሄን አምናለሁ። እድሜ ባርኮት እንደሆነ አምናለሁ። ግን እሱ ብቻ ደግሞ አይደለም። መንገዱ እንደዛ ብቻ አይደለም የሚታሰበው። በእግዚአብሔር ቃልም ውስጥ አስደናቂ ነገር በህይወታቸው እግዚአብሔር የሰራባቸው ሰዎች እድሜያቸው የረዘመ ሰዎች ብቻ አይደሉም። እና አብርሃም ረጅም ዘመን ኖረዋል አይደለም? ሌሎቹም እድሜ ጠግበው ሞተዋል። እና ኢዮብ፣ ሌሎችን መጥቀስ እንችላለን።
በአጭር ዘመን ምድር የገለባበጡ ደግሞ ነበሩ። መጥምቁ ዮሐንስ ሲሞት እድሜው ከ32 አይበልጥም ነበር። እኔ በልጠው ነበር ማለት ነው በደንብ አድርጌ። አሁን ብዙዎቻችሁ እዚህ ትበልጡታላችሁ። 32 ዓመት የአገልግሎት ውስጥ በአብዛኛው የት ነው የነበረው? ደግሞ በምድረ በዳ ነው። ለእስራኤል እስከተገለጠበት ቀን ድረስ በምድረ በዳ ኖረ የተባለ ነው። በጥበብ አድጓል፣ በሞገስ አድጓል፣ ግን ምድረ በዳ ነበር። ብዙ ዕድሜ በዝግጅት ነው ያለፈው። ከሱም ከ32ቱ የአገልግሎት ውስጥ ጊዜ a year or so፣ አንዳንዶች በወራትም የሚተምኑ አሉ። በጣም እኮ ጥቂት ወራት ነው። ግን ከነቢያት መካከል ከሰው ልጆች ከሴቶች ከተወለዱ መካከል ከሱ የሚበልጥ አልተገኘም ብሎ ኢየሱስ መሰከረለት። ምን ልታዩ ወጣችሁ? ንፋስ የሚያወዛውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ከተልባ እግር የተሰራ ምርጥ ልብስ በዲዛይነር የተሰራ የለበሱ ሹማምንት መኳንንት ወይስ ምን ልታዩ ወጣችሁ? ነቢይን? አዎ እላችኋለሁ ከነቢይ የሚበልጠው። በቃ የዘመናችንን ግርግር ተመልከቱ። በመንፈሳዊ ስም ያለውን ግርግር ተመልከቱ። አንድ ትልቅ ባለዝና መሆን ነው የሚያጓጓል። የሆነ የከበረ ሰው መሆን ነው ከተሰራ ከምድረ በዳ መጥቶ የበረሃ ማር እየበሉ የበግ ምንድን ማን ነው የግመል ሌጦ ለብሶ ፀጉሩ የተንጨበረረና የወረደ ናዝራዊ ስታዩት እኮ የምትቀርቡት አይነት እኮ አይደለም። እስራኤል መካከል እኮ ምን ጉድ ነው የሚያስብል ነው። የመጥምቁ ዮሐንስ አመጣ እንደሱ እኮ ነው። እየተንቀጠቀጠ ነው ግን እስራኤል ፊቱ የቆመው። ምን እናድርግ አለ። ምን እናድርግ? ምን እናድርግ? ምን ትለናለህ? ምን እናድርግ? አጭር እድሜ ግን ፍሬያማ። ጌታ ኢየሱስስ 33 ዓመት አገልግሎቱ 3 ዓመት ከምናምን ከ6 ወር ገደማ። ስለሱ ምኑን ልተርክ እችላለሁ? ምን ቃል ይበቃኛል? ምን ጊዜ ይበቃኛል? በሱ ህይወት በሱ አገልግሎት የሆነውን 3 years ታላላቅ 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 የሰው ልጆችን ታሪክ፣ የሰማይና የምድርን ታሪክ፣ የዘላለም ውስጥ የሚሆነውን የእግዚአብሔርን የፈቃዱን እውነት ቀያይ በሚገርም መንገድ አበጀው። 3 ዓመት መርዘሙ የሚያስጨንቀን መርዘሙ እንዴት እየተጠቀምኩበት ነው የሚል ነው። ግን ሰው ሆኖ በምድር ላይ ከኖሩት ደግሞ ረጅሙን ዓመት የኖረ ሰው ደግሞ አለ፣ ማቱሳላ የሚባል 969 ዓመት የኖረ ነው። እንደሱ አይነት ሰው እስከ ዛሬ ድረስ የለም በእድሜ። እስቲ የሰራውን ንገሩኝ፣ ምን አድርጓል? አሁን ማቱሳላ የሚባል ቤተክርስቲያን አለ ወይ? ማቱሳላ ራሱ ስም እንኳን ማቱሳላ የሚባል ካፌ እንኳን የለም። ማለት ተደንቃችሁ ለልጄ እስቲ ማቱሳላ ልበል ምንም የሚሉ አሉ። ግን ይቅርታ እንግዲህ ብዙ ሰው ግን የለም። 969 ዓመት ነው የኖረው። 1000 ዓመት ሊሆን 31 ዓመት የጎደለው ሚሌኒየም ነበር የሚለው እድሜውን ቢጨርስ። Okay፣ አባቱ ማን ነው ታውቃላችሁ? የዚህ ሰውዬ ሄኖክ፣ ልጁስ ላሜህ፣ የልጅ ልጁስ ኖህ። ዘፍጥረት ምዕራፍ 5 ታሪኩን ይነግረናል። ለሁሉም አንድ ዜማ አለ። አዝማች እከሌ ይሄን ያህል ዓመት በሆነው ጊዜ እከሌን ወለደ፣ እንትናንም ከወለደ በኋላ የኖረው ዕድሜ ይሄን ያህል ነው። ሴቶችንም ወንዶችንም ወለደ፣ ሞተም። በቃ ይሄ ነው የሁሉም ታሪክ፣ ይሄ ነው እዛ ቦታ ያለው። ሁለት ሰዎች የተለዩ ናቸው። አንዱ ሄኖክ ነው። እሱ ጋር ሲደርስ አነጋገሩ ይቀየራል። ሄኖክ ዕድሜው 100 ምናምን በሆነ ጊዜ ልጁን ማቱሳላን ወለደ ይልና ከዛም በኋላ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አው ሴቶች ወንዶች ወለደ ምናምን ሞተ የሚለው ይጠፋል። አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል። ስንት ዓመት ነው ግን የኖረው? 365 ብቻ። ምክንያቱም እዛ ዓመት ውስጥ ከተዘረዘሩ ትንሹ ዕድሜ የኖረው ሄኖክ ነው።
ከእግዚአብሔር ጋር ባለው ሕይወቱ ግን የተወደሰው እሱ ነው። አልሞተም፣ ብዙ አልኖረም፣ ግን ሞት አልወሰደውም። 700፣ 800፣ 900 ምናምን ዓመታት አልኖረም። 365 ዓመት ኖሮ አካሄዱን ግን በዛችው ዘመን ከእግዚአብሔር ጋር አረገ። እግዚአብሔር ወሰደው። ምን አላለም? አልተገኘም። ሞቱ በሚባሉት ሰፈር አልተገኘም። በአመፀኞቹ ሰፈር አልተገኘም። ለምን? እግዚአብሔር ወሰደው። አሁን የምነግራችሁ ማቱሳላን ያህል የታደለ ሰው አለ? አባቱ ማ ስለሆነ ሄኖክ መንገዱን አይቷል። አካሄዱን በእግዚአብሔር ፊት አረገ። እንዴት መኖር እንደሚገባ ያየ ሰው ነው። ግን እንደ አባቱ ሄደ አይልም። ደግሞ ማቱሳላ ማን ይወልዳል? ላሜህ። ላሜህ የሚባለው ሰው ደግሞ ምን አረገ? ላሜህ ኖህን ሲወልድ ምን አለ ይላል? ከክፋታችን ምን ያደርገናል? ያሳርፈናል። ከእጅ ስራችንና ከክፋታችን ይህ ያሳርፈናል ሲል ስሙን ኖah አለው። እግዚአብሔር ያሳርፈናል ሲል ላሜህ ራሱ ስለ እግዚአብሔር ያለውን ግንዛቤው ግን የማቱሳላ ልጅ ነው። ስለ ማቱሳላ ምንም አይነግረንም። ከዛስ ኖህም አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር ስላደረገ በጥፋት ውሃ ዘመን አልጠፋም። 120 ዘመን የንስሐ ሰባኪ ነበረ። ኖህ በእግዚአብሔር ፊት ሞገስ አገኘ። የማ ልጅ? የማቱሳላ የልጅ ልጅ። እንግዲህ ይሄ ሰው የተከበበው ከላይ በማን ነው? በሄኖክ፣ ከታች በላሜህና በኖህ። ኖህ የተወለደ ጊዜስ ባይኖር እንድትሉ አለ። ኖህ በምድር ላይ 600 ዓመት እስኪሆነው ላሜህ በምድር ላይ ነበረ። ኖህ 120 ዓመት ሲሰብክ እሱ 120 ዓመቱን ሙሉ ነበረ እዚህ ምድር ላይ። It's a simple arithmetic። ቤታችሁ ገብታችሁ እድሜያቸውን ይዩት ዘፍጥረት 5 ላይ። ታዲያ እንዴት ሆኖ ነው ይሄ ሰው የሞተው 969 ዓመት የኖረው ሰው ካላችሁ most probably በጥፋት ውሃ ነው። እንዴት ነው የማውቀው? የጥፋት ውሃ የመጣው ኖህ 600 ዓመት ሲሆነው ነው። ማቱሳላ 969 ዓመት የሚሆነው ኖህ 600 ዓመት በሆነው ጊዜ ነው። የጥፋት ውሃ የመጣው በዓመቱ ሶስተኛ ወር ነው። እንደው በእኛ ምሳሌ ላድርገውና በእኛ አይደለም ወሩ አቆጣጠሩ፣ ግን በእኛ ባረገው ህዳር በሉት። ማቱሳላ በተፈጥሯዊ ወይም በሌላ አደጋ በጥቅምትና በመስከረም ካልሞተ በቀር የጠፋው በጥፋት ውሃ ነው የሞተው። 969 ዓመት ኖሮ ሄኖክን የመሰለ አባት የነበረው፣ ላሜህን የመሰለ ልጅ የነበረው፣ ኖህን የመሰለ የልጅ ልጅ የነበረው፣ 120 ዓመት የንስሐ አዋጅ ሲታወጅ በምድር የነበረው ማቱሳላ እንዲህ ባለ ሁኔታ ተቀጠፈ። ስለዚህ የእድሜ ርዝመቱ ሳይሆን ቁም ነገሩ ምኑ ነው? እንዴት እየኖርኩት ነው? እንዴት እየኖርኩት ነው? ዛሬን እንዴት እየኖርኩ ነው? በቃችሁ ነች። ነገ በእግዚአብሔር እጅ ነው። በቃ ግን ዛሬን እንዴት እየኖርኩ ነው? እውነተኛ ደቀ መዝሙር አሁን የወደድኩትን አድርጌ አንድ ቀን ንስሐ እገባለሁ ሳይሆን የሚለው የፍጻሜ ዘመን ደቀ መዝሙር ስለሆነ በዘመን ፍጻሜ እንዳለ እድሜው አጭር እንደሆነ ሰው በንስሐ መንፈስ ይኖራል፣ በጽድቅ መንገድ ይኖራል እንጂ ችግር የለም አባቶቼም እንዲህ አድርገው እኔም ደግሞ እንዲህ አድርጌ አይልም። አንዲችን ነገር እስክወጣ ብቻ ጌታ ይታገሰኝ አይባልም። ንስሐ ባትገቡ እንዲሁ ብሏልና እንጸልይ።